ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። የተለያዩ የዝውውር ጉዳዮችን ወደ እናንተ የምናደርስ ይሆናል። በተለይ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች ይነሳሉ። እነሱን እያነሳሳን ነው ቆይታን የምናደርገው። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ቆይታችሁን ከኛ ጋር አድርጉ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁም ከኛ ጋር እንድትሆኑ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ወደ ቀዳሚው ጉዳያችን እናምራ። ፔፕ ጓርዲዮላም ስለ ሮድሪ ሁኔታ አስተያየት ሰጥቷል። ማንቸስተር ሲቲዎች ከፊፋ የዓለም ክለቦች ዋንጫ ውድድር እንግዲህ መውጣታቸውን የምናስታውሰው ነውና በዚህ ውድድር ላይ እንደነበሩ እናስታውሳለን። ነገር ግን በአልሂላል ነው ተሸንፈው ከውድድሩ ውጭ የሆኑት። ፔፕ ጓርዲዮላ ደግሞ ስለ ኮከቡ አማካይ ሮድሪ ብቃትን በተመለከተ የተለያዩ መረጃዎችን አጋርቷል። የ29 ዓመቱ ተጫዋች ባለፈው ዓመት እንግዲህ September ወር ላይ ነበር ከአርሰናል ጋር በተደረገ ጨዋታ ሲቲ 2-2 ሲለያይ በዛ ጨዋታ ላይ ነበር የ ACL ጉዳት ካጋጠመው በኋላ አብዛኛውን የ2024/25 የውድድር ዘመን እንዳመለጠው የምናስታውሰው። ሮድሪ እንግዲህ በ May 20 ከቦርንመዝ ጋር በተደረገ የመጨረሻው የፕሪምየር ሊግ የሜዳ ላይ ጨዋታ ደግሞ በማንቸስተር ሲቲ ማሊያ ከረጅም ጊዜ ጉዳት በኋላ ተመልክተነዋል። ሮድሪ በዚያ ጨዋታ ተቀይሮ ወደ ሜዳ እስከገባበት ጨዋታ ድረስም ከ8 ወራት በላይ ከሜዳ ውጪ እንደነበር የምናስታውሰው ነው። የ2024 የባሎንዶር አሸናፊው በማንቸስተር ሲቲ የመክፈቻ ሁለት የዓለም ክለቦች ዋንጫ የምድብ ጨዋታዎች ላይ ከዋይዳድ ካዛብላንካና እንዲሁ ከአልአይን ጋር በነበሩት ሁለት ጨዋታዎች ላይ አድርጓል። ከዚያም ሮድሪ ደግሞ ከ9 ወራት በኋላ ሲቲ ዩቬንቱስን ሲያሸንፍ ደግሞ 66 ደቂቃን ሜዳ ላይ ማሳለፍ መቻሉን የምናስታውሰው ነው። ጋርዲዮላ ለተከታታይ ጨዋታዎች ሮድሪን በቋሚ አሰላለፉ ላይ እንግዲህ ማስገባትን እየመረጠ ነበር። ነገር ግን ሲቲ በሳዑዲው ቡድን 4-3 በተሸነፈበት ጨዋታ ግን ሌላ ጉዳት ሳያስተናግድ እንዳልቀረ የሚያሳዩ ሪፖርቶች እየወጡ ይገኛሉ። እንግዲህ ለጋዜጠኞች ሲናገርም ሮድሪ ከአልሂላሉ ጨዋታ ጋር በነበረበት ጨዋታ አዲስ ጉዳት አጋጥሞት ሊሆን እንደሚችል ነው የተናገረው። በዛ ጨዋታ ተቀይሮ ገብቶ ተቀይሮ እንደወጣ የምናስታውሰው ነው። ማየት አለብን። በግልጽ ለማየት እንደሚቻለው ግን ሮድሪ ጥሩ ነበር። እናም ስለ ሁኔታው ትንሽ ጥርጣሬ ካሳየን በኋላ እኛም እንግዲህ አልተጫነውም። ብዙ ተጫዋቾች ከአዲሱ የውድድር ዘመን በፊት እንዲመለሱልን እንፈልጋለን። ሮድሪም በቅርቡ ወደ ሜዳ ተመልሶ እንግዲህ ወደ እኛ ደግሞ እንዲቀላቀለን እንፈልጋለንና ልንከባከበው ይገባል ሲልም ጭምር ነው አሰልጣኙ የተናገረው። ጋርዲዮላ የሮድሪ የቅርብ ጊዜ የጉዳት መጠን ምን ያክል እንደሆነ አልገለጸም። ነገር ግን ይህ በ6 ሳምንታት ጊዜ ውስጥም ከሚጀመረው አዲሱ የውድድር ዘመን በፊት ለማንቸስተር ሲቲ ሌላ ጉዳት ነው። ዜናው ባለፈው ሳምንት ሮድሪ በጣም ጠንካራነት እንደሚሰማው ጋርዲዮላ ከገለጸ በኋላ ሲሆን፣ ነገር ግን ወደ ጥሩ ብቃቱ ለመመለስ ወራቶችን እንደሚፈጅበት ግን አምኗል። የማንቸስተር ሲቲ የቅድመ ውድድር መርሃ ግብር ገና ያልተረጋገጠ ነው። ጋርዲዮላ በ2025/26 የፕሪምየር ሊግ የውድድር ዘመን ዋንጫ እንግዲህ ከሻምፒዮን ሊቨርፑል ለማስመለስም ከመሞከሩ በፊት ቡድኑ በአካልና በአእምሮ እንዲያርፍም ይፈልጋል። የሲቲ ደጋፊዎች ሮድሪ በ August 16 ከሜዳ ውጭ ከወልቭስ ጋር በሚያደርጉት የፕሪምየር ሊግ የመክፈቻ ጨዋታ አገግሞ ለጨዋታው እንደሚደርስም ተስፋ ያደርጋሉ ተብሎ ነው እንደሚጠበቅ ዘገባዎች እያሳዩ የሚገኙት። ማንቸስተር ዩናይትድ ራስመስ ሆይላንድን ለመተካት ወደ ፕሪምየር ሊግ ኮከቡ መመልከታቸውን ቀጥለዋል። ማንቸስተር ዩናይትዶች የአስተን ቪላውን ኦሌ ዋትኪንስን አሁንም በእጩ ዝርዝራቸው ውስጥ እንደቀጠለ ይገኛል። ከአዲሱ የውድድር ዘመን በፊት የፊት መስመራቸውን ለማጠናከር አማራጮችን ሲመለከቱ አሁን ላይ ዋነኛ ኢላማቸው አድርገውታል። ተጫዋቹንም ለማስፈረም እርግጠኛ እንደሆኑ ከወኪሉ ጋር ቅርበት ያላቸው ምንጮችም ለኮት ኦፍሳይድ አሳውቀዋል። ማንቸስተር ዩናይትድ የተረጋገጠ የፕሪምየር ሊግ አጥቂን ወደ ቡድናቸው ለመጨመር ይፈልጋሉ። ኦሊ ዋትኪንስ በአሰልጣኝ ሩበን አሞሪም ቁልፍ ኢላማ ሆኖም ቆይቷል። ዩናይትድ በኦሌ ዋትኪንስ ላይ ያለው ፍላጎት በራስመስ ሆይላንድ የወደፊት እጣ ፈንታ ላይም እርግጠኛ ባልሆነበት ወቅት ነው ይሄ ነገር የመጣው። በ72 ሚሊዮን ፓውንድ ከአታላንታ የመጣው ዴንማርካዊ አጥቂ ምንም እንኳን የኢንተር ሚላን ፍላጎት ቢኖረውም በኦልትራፎርድ ግን ለመቆየት ያለው ፍላጎትን ይገልጻል።
ማንቸስተር ዩናይትዶች ራስመስ ሆይለንድን ለመሸጥ ሊፈልጉ እንደሚችሉ ነው ዘገባዎች የሚያሳዩት። ሆኖም ግን ማንቸስተር ዩናይትድ በሩበን አሞሪም ስር የሚገኘውን እንግዲህ ቡድን ለማስተካከልም የ Financial Fair Play ሕጎችን ለማክበር በሚፈልጉበት ጊዜ ሽያጭ ወሳኝ ይሆናል። ኦሊ ዋትኪንስ ከአስተን ቪላ ጋር ስኬትን በማሳየት ከፕሪሚየር ሊጉ ምርጥ አጥቂዎችም አንዱ ሆኖ ብቅ እንዳለ ነው የሚነገረው። ኦሊ ዋትኪንስ ላይ እየጨመረ ያለውን ፍላጎት የተረዳው አስቶን ቪላ በ2024/25 የውድድር ዘመን 16 የፕሪሚየር ሊግ ጎሎችን ካስቆጠረው ኮከብ አጥቂያቸው ከ60 ሚሊዮን ፓውንድ በላይም ክፍያ እየጠየቁ ሲሆን ዩናይትድ ይህንን ግምት ለማሟላትም እየተዘጋጀ ይመስላል። ለፊርማውም ከፍተኛ ፉክክር እያጋጠማቸው እንደሚገኝ ነው የሚነገረው። በጥር ወር ለኦሌ ዋትኪንስ የ40 ሚሊዮን ፓውንድ የዝውውር ጥያቄ አቅርበው ውድቅ የተደረገባቸው ሲሆን አርሰናል ፍላጎቱን ቪክተር ዮኬሬሽን ለማስፈረም አሁን ላይ አድርጓል። ቼልሲዎች የኦሌ ዋትኪንስ ሁኔታን እየተከታተሉ ነው። በፕሪሚየር ሊግ የተረጋገጠው ዋትኪንስ ዩናይትድን ለማጠናከር ለሚፈልገው ሩበን አሞሪምም ወሳኝ ይሆናል። ሩበን አሞሪም ተጫዋቹ ለስርዓቱ ፍጹም ተስማሚ አድርጎም ነው የሚመለከተው። ሩበን አሞሪም በፕሪሚየር ሊጉ የተመሰከረላቸውን ተጫዋቾችን ማስፈረም እንደሚፈልግ የሚያሳዩ ሪፖርቶች ደግሞ እየወጡ ይገኛሉ። አርሰናል ናይጄሪያዊውን ሁለገብ አጥቂ እየተመለከተ ነው። አርሰናል በዚህ ክረምት የአታላንታውን ኮከብ አዴሞላ ሉክማንን በ50 ሚሊዮን ዩሮ ለማግኘትም ተስፋ አድርገዋል። የፕሪምየር ሊጉ ቡድን የአጥቂ ማጠናከሪያዎችን ለማድረግ እየፈለጉ ሲሆን የናይጄሪያዊ international አዴሞላ ሉክማን ስምም በፍላጎታቸው ላይ ብቅ ብሏል። ኮሪዮር ዴ ሜኒሃ እንደዘገበው ከሆነ አርሰናል አዴሞላ ሉክማንን ለማዘዋወር እየተጠባበቀ እንደሆነና ለፊርማውም 50 ሚሊዮን ዩሮ ለማቅረብም መዘጋጀቱን ዘግቧል። አታላንታ በጣም አስፈላጊ ከሆኑ ተጫዋቾቹ ጋር ለመለየትም ከሚፈልጉትን ዋጋ የሚያሟላ ክለብም እየጠበቁ ሲሆን አርሰናሎች የጣሊያኑን ቡድን ማሟላት ይችሉ እንደሆነ የሚጠበቅ ጉዳይ ነው። የአመቱ የአፍሪካ ምርጥ እግር ኳስ ተጫዋች የሆነው ሎክማን በ2024/25 ጥሩ የውድድር ዘመንም ለአታላንታ አሳልፈዋል። የ28 ዓመቱ ተጫዋች 20 ጎሎችን አስቆጥሮ 7 ለጎል የሆኑ ኳሶችንም አመቻችቶ በማቀበል ቡድኑን የአውሮፓ ቻምፒየንስ ሊግ ተሳታፊ ማድረግም ችሏል። አርሰናል በ2024/2025 የውድድር ዘመን አጋማሽ ላይ የቡድኑን ጥልቀት እጦት አጋጥሟቸው ነበር። በቡድን ውስጥም በነበረ ጉዳት ምክንያት የአጥቂ ሽፋንም አጥተው ነበር። በተጠናቀቀው የውድድር ዘመን ራሂም ስተርሊንግ ያልተሳካ የውሰት ቆይታን ተከትሎ ወደ ቼልሲ የተመለሰ ሲሆን አርሰናሎች ቡካዮ ሳካን፣ ሊያንድሮ ትሮሳርድን እና ጋብሪኤል ማርቲኔሊን ብቻ አሁን ላይ በመስመር አጥቂ ክፍል ብቸኛ ምርጫቸው ሆነው እንደቀሩ ነው የሚነገረው። አዴሞላ ሉክማን በጣሊያን ካሳለፈው የተሳካ ጊዜ በኋላ በቀጣይ የፕሮፌሽናል ሕይወቱ ወደ ጀመረበት ወደ እንግሊዝ ለመመለስም ክፍት ይሆናል። የሚኬል አርቴታ ቡድን ለዋንጫው የሚወዳደር ቡድን ሲሆን አዴሞላ ሉክማን በትልልቅ ውድድሮች ላይ በቋሚነት እንዲጫወትም መድረኩን ይፈጥርለታል። በዚህ ክረምትም አታላንታዎች ካማላዲን ሱሌይማንን ከሳውዝሃምፕተን ለማስፈረማቸውን ተከትሎ ሉክማን እንዲለቅም ክፍት ይሆናል ተብሎ ነው የሚጠበቀው። ሪያል ሶሴዳድ የብራይተኑን ተከላካይ ለማግኘት ከፕሪሚየር ሊጉ ቡድን ጋር ውይይት አድርገዋል። የናይፍ አግዋርድ ወደ ዌስትሃም ዩናይትድ ሊመለስ መቃረቡን ተከትሎ ሪያል ሶሴዳድ አዲስ የመሃል ተከላካይ ለማስፈረም እየተመለከቱ ነው። ማርቲን ዙቢሜንዲ ወደ አርሰናል በመዛወሩ ምክንያት ተተኪ ላይ የሚፈልጉት ገንዘብም ይኖራቸዋል። እናም ወደ ፕሪሚየር ሊጉ ደግሞ ክለብም ፊታቸውን በማዞር ዝውውር ለማድረግም ይፈልጋሉ። ሰርጂዮ ፍራንቼስኮ ሪያል ሶሴዳድን ተረክቦ ስራውን ሊጀምር ነው። የኢሚሊያኖ አልጓሲ ቡድንም እንግዲህ ባለፈው የውድድር ዘመን በሁሉም ውድድሮች ላይ የነበረው ትልቅ ተስፋ አስቆራጭ ሁኔታን ተከትሎ በኃላፊነቱ የተነሳ ሲሆን ለአዲሱ አለቃም ቡድኑን ለማሻሻል በከፍተኛ ሁኔታ ትኩረት ሰጥተው እየሰሩ ነው። የመሀል ተከላካይ አጓርድ በሪያል ሶሴዳድ በነበረበት ጊዜ ምን ያክል አስደናቂ እንደነበር የሚታወስ ነው። አሁን ላይ ኤል ዲያሪዮ እንደዘገበው ከሆነ በኮት ኦፍሳይድ በኩል ሪያል ሶሴዳዶች አይናቸውን በብራይተኑ ተከላካይ ኢጎር ሁሊዮ ላይም እንዳደረጉ ነው የሚገለጸው። ሪያል ሶሴዳድ በዚህ ክረምት ናይፍ አጓርድን በመተካት አለበት ተብሎ ይታሰባል። ነገር ግን ኢጎር ሁሊዮ ማስፈረም ቀላል አይሆንም። ኢጎር በመጫወቻ ደቂቃ እጦት ምክንያትም በዚህ ክረምት ብራይተንን እንደሚለቅ ይጠበቃል። እናም ሪያል ቤቲሶች ደግሞ ተጫዋቹን ወደ ላሊጋ ለማምጣትም ፍላጎቱ አላቸው። ነገር ግን ከፍተኛ ፉክክር እንደሚጠበቅባቸው ይጠበቃል። የፕሪሚየር ሊጉ ክለብ ሊድስ ዩናይትድ፣ ፉልሃም እና ወልቨርሃምፕተን ወንደረርስም የብራዚላዊውን ተከላካይ ፊርማም እንዲሁ ይፈልጋሉ።
ከዛ በተጨማሪ ግን ኢጎር የሪያል ሶሴዳድ ዋና ፈራሚ ሊሆን ይችላል። በግራ በኩል የመሀል ተከላካይ መሆን የሚችለው ሁሊዮ ለስፔኑ ቡድን ወሳኝ ፊርማ ይሆናል ተብሎ ነው የሚታሰበው። ሶሴዳዶች ከብራይተን ጋር ለመደራደር አሁንም ዝግጁ ናቸው። ይሁን እንጂ በሌሎች ክለቦች እየታየ ያለውን ፍላጎት ተከትሎ እንግዲህ ይህንን ዝውውር ለመጨረስም ለስፔኑ ክለብ ከባድ ይሆናል። ብራይተንም ተጫዋቹን በቶሎ መልቀቅ ስለማይፈልጉ በቀጣይ ሳምንትም ለዚህ ዝውውር እጅግ ወሳኝ ናቸው ተብሎ ይታሰባሉ። ቸልሲዎች ልምድ ያለውንና ሁለገቡን ተከላካይ ለማግኘትም ውይይቶችን ተካሂደዋል። ቸልሲዎች የካይል ዎከር ፒተርስን ሁኔታ ከሚከታተሉ ክለቦች አንደኛው ሲሆን ቤሽኪታሽ የ28 ዓመቱን ተከላካይ ለማስፈረም ንግግር አድርጓል። እንግሊዛዊው international በሳውዝሃምፕተን ኮንትራቱ የመጨረሻ ቀን ላይ ነው። እናም ደግሞ አሁን ላይ በዚህ ክረምት ወደ ሌላ ክለብ የመዛወር እድሉ ሰፊ ነው። እርግጥም ነው የካይል ዎከር ፒተርስ ሁኔታ በቅርብ የተረዱ ምንጮች እንዳሳወቁት ከሆነ በርካታ ክለቦች የተጫዋቹን ፊርማ ለማግኘትም በንቃት እየሰሩ እንደሆነ ኮት ኦፍሳይድ ዘግቧል። ዌስትሃም ዩናይትድ፣ ፉልሃም፣ ቦርንመስ፣ ኤቨርተን፣ ክሪስታል ፓላስ እና የቀድሞ ክለቡ ቶትንሃም ሆትስፐርስን ጨምሮ ሁሉም ሁኔታዎች በቅርበት እየተከታተሉ ነው። ቸልሲዎች እድገቶችን በንቃት ይከታተላሉ ሲል አንድ ምንጭም ለኮት ኦፍሳይድ ተናግሯል። አሁን ላይ የቱርኩ ክለብ ቤሽኪታሽ የካይል ዎከር ፒተርስን የዝውውር ሂደት እየመራ ነው። የቱርኩ ግዙፍ ክለብ ቤሽኪታሽም በአሁኑ ጊዜ በጣም ተጨባጭ ፍላጎትም እያሳየ ነው። ምንጮች እንዳሉት ከሆነ ቤሽኪታሽ ከካይል ዎከር ፒተርስ ተወካዮች ጋርም ይፋዊ ንግግሮችን እንደተከፈተም ተነግሯል። ተጫዋቹ ከእንግሊዝ ውጪ ለአዲስ ፈተናም ክፍት ይመስላል ተብሎ ነው የሚታሰበው። በእንግሊዝ ውስጥም የካይል ዎከር ፒተርስ ፊርማን ለማስጠበቅ ሙከራዎችን ሊያደርጉ ይችላሉ። ነገር ግን አሁን ላይ ተጨባጭ ጥረቶች ያሉት በቱርክ ብቻ ነው። ይሁን እንጂ ቸልሲና ሌሎች ክለቦችም እንደ ዎከር ፒተርስ ያለ ተጫዋችም ለማምጣት እንደሚሞክሩ መገመቱ ቀላል ነው። ካይል ዎከር ፒተርስ በ2024/25 የውድድር ዘመን በሴንት ሜሪ ስቴዲየምም ጥሩ ከነበሩት ጥቂት ተጫዋቾች መካከል አንደኛው ሲሆን ክለቡ እንግዲህ ወደ ሻምፒዮንሺፕ ቢመለስም እሱ በፕሪሚየር ሊጉ መቆየት ምናልባትም ከእንግሊዝ ውጭ ለመጫወትም ጥሩ ደረጃ ላይ የሚገኝ እንደሆነ ነው ዘገባዎቹ የሚያሳዩት። በአትሌቲኮ ማድሪድ የክሪስቲያን ሮሜሮ ስምምነት ላይ እርስ በርስ የሚጋጩ ዘገባዎች ወጡ። አትሌቲኮ ማድሪድ በዚህ ክረምትም አዲስ የመሀል ተከላካይ ለማስፈረም እየፈለጉ ሲሆን ዋና ኢላማቸው ደግሞ የቶትንሃም ሆትስፐርሱ ክሪስቲያን ሮሜሮ ነው። አርጀንቲናዊ international ከዚህ ቀደም በላሊጋ የመጫወት ፍላጎት እንዳለው አስታውቋል። ይህም ደግሞ ሎስ ኮልቼኔሮቹ ስምምነቱን ለማግኘትም የሚያደርጉት ጥረት ተስፋን ይሰጣል። የሮሜሮን ፊርማ ማግኘት ቶትንሃም ሆትስፐርስ የዩሮፓ ሊግን ስኬት ካገኘ በኋላ የበለጠ አስቸጋሪ ሆኗል። ቶትንሃም በቀጣዩ የውድድር ዘመን የቻምፒየንስ ሊግ ቦታን በማግኘቱ የክሪስቲያን ሮሜሮን እንዲሁ መውጣትም አሁን ከባድ ይመስላል። ነገር ግን አትሌቲኮ ማድሪድ የ27 ዓመቱን ተጫዋች ለማስፈረም ጥረት ያደርጋል። እንደ የአርጀንቲና ዘገባ እንደሚያሳየው የክሪስቲያን ሮሜሮ ስምምነት መቃረቡን ያረጋግጣል። ዘገባው እንዳለው ከሆነ በአትሌቲኮ ማድሪድ እና በቶትንሃም መካከል በሮሜሮ ዝውውር ላይ ነገሮች ጥሩ እየሄዱ ሲሆን 55 ሚሊዮን ዩሮ እና 10 ሚሊዮን ዩሮ ዋጋ ደግሞ ከስምምነት ላይ ደርሰዋል። እናም የአርጀንቲናው ጋዜጠኛ ፈርናንዶ ቺዚ እንግዲህ ዘገባ እንደሚያመለክተው ከሆነ አትሌቲኮ ከቶተንሃም ሆትስፐርስ ጋር በ65 ሚሊዮን ዩሮ ክፍያ ለመስማማትም መቃረቡን ነው። ይህ ዋጋ ለቶተንሃም ሆትስፐርሶች ቀደም ብለው ካስቀመጡት 60 ሚሊዮን ዩሮ ዋጋም ይበልጣል። ነገር ግን በዚህ ዘገባ ከአርጀንቲናዊው ጋዜጠኛ ተቃራኒ የሆኑ በርካታ ምንጮች ይህንን መረጃ ውድቅ አድርገውታል። ብዙ ምንጮች የአትሌቲኮ ማድሪድ እና የቶትናም ሆትስፐርስ ስምምነትን ከእውነት የራቀ ብለውታል። ስካይ ስፖርት እንዳለው ከአርጀንቲና የወጣው ዘገባ እውነት አይደለም ሲል ዘግቧል። ማቴዎ ሞሬቶ እንዳለው ከሆነ አትሌቲኮና ቶትናም ሆትስፐርስ በክሪስቲያን ሮሜሮ ክፍያ ጉዳይ ላይ ገና እንዳልተስማሙ አረጋግጠዋል። ስፐርስ ሮሜሮን ወደ ስፔን የመሄድ ፍላጎት እንዳለው ቢነገርም ለመሸጥ ምንም አይነት ጫና አይደረግበትም። አዲሱ ዋና አሰልጣኝ ቶማስ ፍራንክም በአርጀንቲናዊው ላይ ቡድኑን መስራት ይፈልጋሉ። ይህም ሎስ ኮልቼኔሮቹ ፊርማን ለማግኘትም የበለጠ አስቸጋሪ ያደርግባቸዋል። ሆኖም ግን አትሌቲኮ ማድሪድ ሮሜሮን ለማስፈረም በሚያደርጉት ጥረት በቀላሉ ተስፋ እንደማይቆርጡ ይጠበቃል። ሮሜሮ በዲየጎ ሲሞኔ የመሀል ተከላካይ አማራጮችም ከሮቢን ሊኖርማንድ፣ ሆሴ ማሪያ ሂሚኔስ እና ክሌሜን ሌንግሌ ጋርም ቦታውን እንዲመራም ይፈልጋል። ነገር ግን ስምምነት ላይ መድረስ ካልቻለ ሌላ ተከላካይ ተጫዋችም ለማስፈረም ዝግጁ እንደሆኑ ጭምር ነው ዘገባዎቹ የጠቆሙት። ፋብሪዚዮ ሮማኖ ስለ ፌዴሪኮ ኪየዛ ሁኔታ መረጃን ሰጥቷል። ሊቨርፑልን ከተቀላቀለ 10 ወራት የሆነው ፌዴሪኮ ኪየዛ በዚህ ክረምት ሊለቅ የሚችል ይመስላል። የጣሊያኑ international ባለፈው August ም አንፊልድ ከደረሰ በኋላም በፍጥነት ክለቡ ተወዳጅ ነበር። ነገር ግን በአርኔ ስሎት ስር ለጨዋታ ጊዜ የታገለ ሲሆን በፕሪምየር ሊጉ የመጀመሪያ የውድድር ዘመንም እንዲሁ አንድ ጊዜ ብቻ ነበር ቋሚ ሆኖ የጀመረው። የ27 ዓመቱ ፌዴሪኮ ኪየዛ ወደ ትውልድ ሀገሩ ሊመለስ የሚችልበትን ሁኔታ ያለ ሲሆን ቀያዮቹ ተጫዋቹን በሚዘዋወርበት ሁኔታ ውስጥም ንግግር ማድረጋቸው ተሰምቷል። የ27 ዓመቱ ተጫዋች ወደ ጣሊያን ክለቦች ለመቀላቀልም ዝግጁ መሆኑን ነው በቅርቡ መነገሩ የሚታወስ ነው። ፋብሪዚዮ ሮማኖ እንደተናገረው ከሆነ ፌዴሪኮ ኪየዛ ወቅታዊ መረጃን ሲያጋራ ተጫዋቹ ለሊቨርፑል ፍቅር ቢኖረውም በሚቀጥለው የውድድር ዘመን ግን ተጨማሪ መደበኛ የጨዋታ ጊዜን ፍለጋ ከክለቡ ጋር እንግዲህ ያለውን ግንኙነትም ለማቋረጥ ይፈልጋል ብሏል። የዝውውር ኤክስፐርቱ ሲናገርም በእኔ መረጃ መሰረት ፌዴሪኮ ኪየዛ ወደ ጣሊያን መመለስ ይፈልጋል። ሊቨርፑልም መልቀቅም የሚፈልገው ችግር ስላለበት አይደለም። ፌዴሪኮ ኪየዛ ክለቡን ይወዳል። የቡድን አጋሮችንና የክለቡን ሰዎች ሁሉንም ይወዳል። በሊቨርፑል የተጫዋቹ ችግር ግን ፌዴሪኮ ኪየዛ አዘውትሮ አለመጫወቱ ብቻ ነው ሲልም ነው የተናገረው። ኪየዛ እንግዲህ መሄድ ይፈልጋል። በሌላ ክለብም በቋሚነት መጫወት ይፈልጋል። ወደ ጣሊያን ብሔራዊ ቡድን መመለስም ይፈልጋል። ስለዚህም ለክለቡ ደግሞ አዘውትሮ መጫወት ወሳኝ ይሆናል። ፌዴሪኮ ኪየዛ ሊለቅ ነው። ነገር ግን የትኛው ክለብ ከሊቨርፑል ጋር ስምምነት ላይ መድረስ እንደሚችል ግን የሚታይ ነው የሚሆነው። በዚህ ጉዳይ ላይ ከጣሊያኑ ክለብ ከናፖሊ ፍላጎትም አለ። ከ2026 የዓለም ዋንጫ በፊትም ብዙ መጫወትም ስለፈለገ ፌዴሪኮ ኪየዛ በመልቀቁ መውቀስም ከባድ ነው ተብሎ ነው የሚታሰበው። የ27 ዓመቱ ተጫዋች ወደ ጣሊያን የመመለስ ህልምን ለማረጋገጥ ባለፉት ጥቂት ወራት ውስጥም ስሙ በተደጋጋሚ ሲነሳ ነበር። የኪየዛ ሁኔታ ምን ያክል ከባድና ተስፋ አስቆራጭ እንደነበረ መገመት ይቻላል። ፌዴሪኮ ኪየዛ ለመጨረሻ ጊዜ ለብሔራዊ ቡድኑ የተጫወተው ከዓመት በፊት ነበር። እናም ይህ ተጫዋች ወደ አዙሪ ቡድንም በመመለስ በሚቀጥለው የክረምት ወቅትም የዓለም ዋንጫ ቡድን አባል መሆን እንደሚፈልግ ይነገራል። አዲሱ የብሔራዊ ቡድኑ አለቃ ጄናሮ ጋቱሶ የቀያዮቹን የመስመር አጥቂ ለመምረጥም በሚቀጥሉት ወራቶች ተጨማሪ የጨዋታ ጊዜን ማግኘት እንዳለበት ግልጽ ነው። እናም ደግሞ ሌላ የውድድር ዘመን በአንፊልድ ተጠባባቂ ሆኖ ከመቆየት መልቀቁ የተሻለ ይሆናል ለሱ ተብሎ ነው የሚታሰበው። ሪያል ማድሪድ የቀድሞ ተጫዋቻቸውን በ8 ሚሊዮን ዩሮ ማስፈረም አቅቷቸዋል። ሪያል ማድሪዶች ቀደም ሲል ሶስት ፊርማዎችን ያጠናቀቁ ሲሆን በዚህ ክረምት ተጨማሪ ተጫዋቾችን ወደ ሳንቲያጎ ቤርናቢው ይመጣሉ። አልቫሮ ፈርናንዴስ ካሬራስ ከዲን ሁችሰን፣ ትሬንት አሌክዛንደር አርኖልድ እና ፍራንኮ ማስታንቱኖ ቀጥሎ ነጮቹን ይቀላቀላል ተብሎ የሚጠበቀው ተጫዋች ነው። ነገር ግን ወደ ስፔን ዋና ከተማው ይመለሳል ተብሎ ተጠብቆ የነበረው አንድ ተጫዋች ኒኮ ፓዝ ነው። ባለፈው ክረምት ሪያል ማድሪድ ኒኮ ፓዝን ለሴሪኤው ኮሞ በ6 ሚሊዮን ዩሮ ሽጧል። እናም የዝውውሩ የስምምነት አካል የሆነው ደግሞ ልዩ ውል ያለ ሲሆን ውሉ ላይ በ2025፣ በ2026 እና በ2027 በቅደም ተከተል ተግባራዊ የሚሆን ሶስት የተለያዩ የመግዛት አማራጮችን ይዘው ቆይተዋል። ከእነዚህ ውስጥ የመጀመሪያው 8 ሚሊዮን ዩሮ ዋጋ ያለው ዋጋ ሲሆን በቅርብ ሳምንታትም ደግሞ ይህንን ዋጋ ከፍለው ፓዝን መመለስ ይችሉ ነበር። ነገር ግን እንደ ስካይ ስፖርት ኢታሊያ ዘገባ ከሆነ ሰኞ እንግዲህ እኩለ ሌሊት ላይ ጊዜው አብቅቷል። ኒኮ ፓዝ በ2025 በድጋሚ ለማስፈረም ሪያል ማድሪድ አንቀጹን ለመተግበር ጥቂት ሰዓታት ብቻ እንደቀሩት ሲነገር ነበር። ሪያል ማድሪድ በዚህ ክረምት ፓዝን በድጋሚ ለማስፈረም ተገናኝቶ ነበር። ነገር ግን ከ July 1 ጀምሮ በሌሎች ክለቦች መሸጫ ዋጋ ነው እንግዲህ የሚገኙት። የ20 ዓመቱ ተጫዋች በ8 ሚሊዮን ዩሮ ለማስፈረም የሚችሉበት አንቀጽ አሁን ላይ አብቅቷል። ነገር ግን እስከ ሌሎች አመታቶች ላይ እድሉ አላቸው። በውጤቱ ሪያል ማድሪድ ፓዝን በቅናሽ ዋጋ ለማስፈረም እስከ 2026 ድረስ መጠበቅ አለባቸው። በቀጣይ ክረምት ዋጋው 9 ሚሊዮን ዩሮ ይከፍላሉ። ነገር ግን በክረምቱ የዝውውር መስኮት በርካታ ክለቦች እሱን ለማስፈረም ፍላጎታቸውን ስላሳዩ እድሉን የሚያገኙበት እድል አለ። ባለፈው የውድድር ዘመን በሴሪኤ ስድስት ግቦችን ሲያስቆጥር ስምንት ደግሞ አሲስቶችን ማድረግ ችሏል ኒኮ ፓዝ። ጋላታሳራይ የቶማስ ፓርቴ ፈላጊ ነው። ቶማስ ፓርቴ እንግዲህ የአርሰናል ኮንትራቱ ካለቀ በኋላ ለጋላት ሳራይ ለመፈረም እየተነጋገረ ነው ተብሏል። ጋናዊው አማካይ ኮንትራቱ እንግዲህ ሰኔ 30 የተጠናቀቀ ሲሆን አሁን ላይ ነጻ ወኪል ነው። ፓርቴ በአርሰናል ኮንትራቱን ማራዘም ቢፈልግም ከክለቡ ጋር ግን ከስምምነት መድረስ ባለመቻሉ አሁን ላይ ከአርሰናል ጋር ይለያያል። በቲቢአር ፉትቦል ላይ እንደተዘገበው ጋላታሳራይ የመሀል ክፍላቸውን እንግዲህ ለማጠናከር ይፈልጋሉ። እናም ደግሞ የአርሰናሉ ኮከብ እንደ ጥሩ ፈራሚም ያዩታል። ከማንቸስተር ሲቲው ኤልካይ ጉንዶጋን ጋር ቁጥር አንድ ኢላማቸው ነው። ተጫዋቹ ከፌነርባቼ ጋርም ከዚህ ቀደም ስሙ ሲነሳ ነበር። አርሰናሎች ከቶማስ ፓርቴ ጋር የኮንትራት ድርድር ሲያደርጉ ቆይተዋል። ነገር ግን ለማራዘም መስማማት አልቻሉም። ሚኬል አርቴታ በ2024/25 የውድድር ዘመን በሁሉም ውድድሮች ለቡድኑ በ52 ጨዋታዎች የተጫወተው ኮከብ አማካዩን ለማቆየትም ከፍተኛ ፍላጎት ነበረው። ነገር ግን በመጨረሻም ፓርቴ ከስምምነት ርቆ ቆይቷል።
ባርሴሎና፣ ዩቬንቱስ፣ ናፖሊ እና አትሌቲኮ ማድሪድም በዚህ ክረምት ቶማስ ፓርቴን ማስፈረም ይፈልጋሉ ተብሏል። ሆኖም ግን የቱርኩ ክለብ በባየር ሙኒክ ያለው ኮንትራቱ ካለቀ በኋላ ሊሮይ ሳኔን በነፃ ዝውውር ካስፈረሙ በኋላ ለቶማስ ፓርቴንም ለማስፈረም ዝውውሩን እየመሩ ነው የሚገኙት። ነገር ግን የቶማስ ፓርቴ ሁኔታ እስካሁን ግልጽ አይደለም። ተጫዋቹ ከአርሰናል መልቀቁ እርግጥ ሲሆን ማረፊያው ግን እስካሁን ግልጽ አይደለም። ፓርቴ በአውሮፓ መቆየትን መምረጡ ምናልባትም ቱርክ መዳረሻው ሊሆን ይችላል። የሳዑዲ ቡድኖች ተጫዋቹን መፈለጋቸውን ተከትሎ ቶማስ ፓርቴ የክለቡ ምርጫ ችግር የለበትም ተብሎ ነው የሚታሰበው። ሮናልድ አሮሆ በቀጣይ 15 ቀን ዋጋው ይቀንሳል ተብሏል። የባርሴሎናው ኮከብ ሮናልድ አሮሆ ውል ማፍረሻው ለ14 ቀናት ክፍያው እንደሚቀንስ ተነግሯል። ይህም የፕሪምየር ሊግ ክለቦች በዚህ ክረምት ሊያስፈርሙት እድሉን ይሰጣቸዋል ተብሏል። ዩራጓዊው ተከላካይ በዚህ የዝውውር መስኮት ከክለቡ መውጣት ጋርም ስሙ እየተያዘ ነው። በጥር ወር ከዩቬንቱስ ጋር የተገናኘ ቢሆንም ሮናልድ አሮሆ ከባርሴሎና ጋርም እንዲሁ መቆየቱ የሚታወስ ነው። እስከ ሰኔ 2031ም የሚያቆየውን አዲስ ውል ተፈራርመዋል። ዩራጓዊው ባለፈው የውድድር ዘመን የሃንስ ፍሊክ ቡድን ወሳኝ አካል ነበር። ምንም እንኳን መደበኛ ጀማሪ ባይሆንም ነገር ግን የሮናልድ አሮሆ ከክለቡ መልቀቅም በዚህ ክረምት ማስቀረት አይቻልም። ብዙ ክለቦች ተከላካዩን ለማስፈረም ፍላጎት አላቸው። ካታላናውያን በዚህ ክረምትም ለአዳዲስ ፈራሚዎች እንግዲህ መንገድን ለመፍጠር የሚያግዝ አዲስ ሽያጭን እየፈለጉ ነው ተብሏል። እንደ ሙንዶ ዲፖርቲቮ ዘገባ የሮናልድ አሮሆ የውል ማፍረሻ ከ July 1 እስከ July 15 እና ለ14 ቀን ወደ 60 ሚሊዮን ዩሮ ይቀንሳል ተብሎ ይታሰባል። ይህም ደግሞ የመሀል ተከላካዩን የሚፈልጉት የፕሪሚየር ሊግ ቡድኖች በዚህ ክረምት እሱን ለማስፈረም ወርቃማ እድልን ሰጥቷቸዋል። ፈላጊ ክለቦች ውስጥ አሁን ላይ ቼልሲ እና ዩቬንቱስ እንደሚገኙበት ተዘግቧል። ሁለቱም ከባርሴሎና የበለጠ መደበኛ የጨዋታ ጊዜን ሊሰጡትም ይችላሉ። ሃንሲ ፍሊክ ባለፈው የውድድር ዘመን በኢኒጎ ማርቲኔዝ እና በፓው ኩባርሲ የመሀል ተከላካይ ጥምረት ላይ ተደስቷል። ሮናልድ አሮሆ ብዙ ጊዜ በ bench ላይ በመቀመጡ በክለቡ የወደፊት ቆይታ ላይ ጥርጣሬ እንዲፈጠርም አድርጓል። ተጫዋቹ ባለፈው የውድድር ዘመን ለባርሴሎና 25 ጨዋታዎችን አድርጓል። 1560 ደቂቃዎችንም ተጫውቷል። ሆኖም ሃንሲ ፍሊክ አሁን ላይ ሮናልድ አሮሆን እንደ ፕሮጀክቱ ዋና አካል አድርጎ እንደሚመለከተው ተዘግቧል። የስፖርት ዳይሬክተሩ ዴኮም የዩራጓይን international ለመልቀቅም ምንም አይነት ፍላጎት የለውም። በዚህ ክረምት የመሀል ተከላካዩ የመልቀቅ እድሉ ሰፊ ነው ተብሎ ነው የሚታሰበው። ሊዮኔል ሜሲ ከማያሚ ጋር ሊለያይ ነው። ሊዮኔል ሜሲ ከኢንተር ማያሚ ጋር ኮንትራት በማደስ ጉዳይ ላይ ንግግሩ ካቋረጠ በኋላ ወደ ሌሎች ተፎካካሪ ቡድኖች ለመዘዋወር እንግዲህ ሊያቅድ እንደሚችል የሚያሳዩ ሪፖርቶች እየወጡ ነው። የአርጀንቲናዊ ውሳኔ ከ2026ቱ የፊፋ የዓለም ዋንጫ በፊትም ራሱን ለማዘጋጀት በማሰብ እየመጣ እንደሆነ ይታመናል። ሊዮኔል ሜሲ ከኢንተር ማያሚ ጋር ያለው ኮንትራት እስከ December 2025 ድረስ የሚቆይ ሲሆን እስካሁን ስለ ኮንትራት እድሳት የተረጋገጠ ሪፖርት የለም። ቀደም ሲል የወጡ ዘገባዎች አርጀንቲናዊው ከማያሚ ጋር ኮንትራቱን ለማደስ እንደተቃረበ ቢናገሩም አሁን ላይ መልቀቁ በቁም ነገር እየታየ ነው። አርጀንቲናዊው ስለ ወደፊት ሕይወቱ የሚያስፈልገው ውሳኔ በተለይም በ2026 የፊፋ የዓለም ዋንጫ ሊሳተፍ በመሆኑ ያንን ተሳትፎ ግምት ውስጥ በማስገባት ስለሆነ ወሳኝ ይሆናል። እንደ ESPN አርጀንቲና ጋዜጠኛ ኤስቴባን ኤዱል ዘገባ ከሆነ ሊዮኔል ሜሲ በሚቀጥለው ዓመትም ከሚካሄደው የዓለም ዋንጫ በፊት የበለጠ ፉክክር ያለው ሊግም ለመቀላቀል እያሰበ ነው። አርጀንቲናዊው ኮከብ በሚቀጥለው ዓመት ውድድር ከመጀመሩ በፊት ባሉት 6 ወራት ውስጥም የበለጠ ተወዳዳሪ በሚሆንበት ሊግ ውስጥም መጫወትን ይፈልጋል። ሜሲ ከማያሚ ጋር ያለው ውልም በታህሳስ 2025 ላይ ያበቃል። ይህም ደግሞ በጥር ወር ነፃ ወኪል ይሆናል። ጋዜጠኛው አክሎም እንዲህ ብሏል። ሊዮኔል ሜሲና ቤተሰቡ ዕለተ አርብ ላይ እንግዲህ ነግረውኛል። ከዓለም ዋንጫው በፊት ባሉት 6 ወራት ውስጥም ሌላ ቦታ ላይ ለመጫወት እያሰበ ነው። በአሁኑ ወቅት ኮንትራቱን ለማራዘም ወስኗል። አሁን ግን ንግግሮች ተቋርጠዋል። ስለሆነም ቀጣዮቹ ወራትም ለሜሲ ወሳኝ ናቸው ብሎ እንደሚያስብ ነው የተናገረው። ሜሲ ለአጭር ጊዜ የበለጠ ፉክክር ያለው ሊግም ለመቀላቀል ከወሰነም ወደ ቀድሞ ክለቡ ባርሴሎና መመለስ እንዲሁ አማራጮቹ ሊሆን ይችላሉ። ሆኖም ግን ከፕሬዝደንት ዮሃን ላፖርት ጋር አላቸው የተባለው የሻከረ ግንኙነት አንጻር እድሉ ጠባብ ነው ተብሏል። የአርጀንቲናው ኮከብ ተጫዋችም በአውሮፓ ውስጥ ምንም አይነት የፈላጊ እጥረት አይኖረውም። የወደፊት ሕይወቱ አሁንም ክፍት እንደሆነ ይነገራል። ማንቸስተር ዩናይትዶችና ኦሊ ዋትኪንስ ስማቸው መያዛቸው እንደቀጠለ ነው የሚገኘው። ነገር ግን ሌሎች አጥቂዎችንም ማንቸስተር ዩናይትድ ይመለከታሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ እንግዲህ ራስመስ ሆይሉንድን በዚህ ክረምት የሚለቁት ከሆነ ከእጩዎቻቸው መካከል በግንባር ቀደምትነት የተቀመጠው የአስተን ቪላው ኦሊ ዋትኪንስ ቢሆንም ሌሎች በርከት ያሉ እጩዎችም በዝርዝራቸው ውስጥ እንዳሉ የሚያሳዩ ሪፖርቶችን ደግሞ በተደጋጋሚ እየሰማን ነው። በተለይ ማንቸስተር ዩናይትዶች አሁን ላይ የአጥቂ መስመር ተጫዋች ክረምቱ እንግዲህ የክረምቱ የዝውውር መስኮት እንደገባ ማንቸስተር ዩናይትድ የአጥቂ መስመር ተጫዋች እንደሚያመጡ በጣም በእርግጠኝነት መናገር ይቻል ነበር። ምክንያቱም በዛ ቦታ ላይ ትልቅ ክፍተት እንደነበረበት አምና ተመልክተናል። ነገር ግን እስካሁን ድረስ ምንም አይነት ዝውውሮችን በዚህ ቦታ ላይ ማድረግ አልቻሉም። ወይም በትክክለኛ typical number 9 የምንለው አይነት ተጫዋች ዘንድሮ ማስፈረም አልቻለም። አሁን ላይ ደግሞ የሚፈልጋቸው ተጫዋቾች አብዛኞቹ የማግኘት እድላቸው ጠባብ ሆኗል። ሊያም ዴላፕ ወደ ቸልሲ አመርቶበታል። ከዛ በተጨማሪ ቪክተር ዮኬሬሽ ለአርሰናል ቅርብ ሆኗል። እንዲሁ ደግሞ ሁጎ ኤኪቲኬን ለማስፈረም ደግሞ የዝውውር ዋጋው በአይንትራክት ፍራንክፈርት በጣም የተሰቀለ ሆኗል። ቪክተር ኦስሜንም ደግሞ እንዲሁ የደሞዙ በጣም ከባድ እንደሆነ የሚያሳዩ ሪፖርቶች በተደጋጋሚ እየወጡ ነውና አሁን ላይ የተለያዩ ስሞች ከማንቸስተር ዩናይትድ ጋር ይያያዛሉ። ኦሊ ዋትኪንስ አንደኛው ነው። ከዛ በተጨማሪ ግን እነ ካሉም ዊልሰን፣ ዶሚኒክ ካልቨርት ሉዊን ነፃ ወኪል ሆነው የሚገኙ ተጫዋቾችን በርካቶች ከማንቸስተር ዩናይትድ ጋር ስማቸውን እያያያዙት እንደሚገኙ ነው ዘገባዎች እየወጡ የሚገኙት። ነገር ግን ማንቸስተር ዩናይትድ እነዚህን ተጫዋቾች ያስፈርማሉ ወይ የሚጠበቅ ጥያቄ ቢሆንም፣ ነገር ግን እነዚህ ተጫዋቾች በተለይ ከኮንትራት ነጻ የሆኑ ተጫዋቾች ከማንቸስተር ዩናይትድ ጋር በዝውውር ጉዳይ ስማቸው መነሳታቸው እየቀጠለ እንደሚገኝ ነው ሪፖርቶች እየጠቆሙ የሚገኙት። ማንቸስተር ዩናይትድ የሚፈልጓቸውን አጥቂዎች አሁን ላይ በገበያው ላይ ማግኘት ካልቻሉ ግን ለጊዜያዊ መፍትሄነት እነዚህ ከኮንትራት ነጻ የሆኑ ተጫዋቾችን ለማስፈረም ጥረቶችን ሊያደርግ የሚችልበት እድል ይኖራል ተብሎ ነው የሚታሰበው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ ከልብ አድርገን የምናመሰግን ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው፣ ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። በቀጣይ ፕሮግራሞቻችን ሌሎች የርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየው። በምሽት ፕሮግራማችን ዳግም እንገናኛለን። መልካም ቀን እንዲሆንላችሁ ግን በአክብሮት ተመኘሁ።